እንዴት ናችሁ ቅዱሳን? የጌታ ጸጋ በዝቶልን ደግሞ ዛሬ መገናኘት ስለቻልን ጌታን አከብራለሁ። እግዚአብሔር በሰጠን ጊዜ ደግሞ በዚህ ምድር ላይ በምንኖርበት ዘመን ሁሉ ጌታን እናገለግለዋለን። የተሰጡንን እድሎች በሙሉ ደግሞ ስለ ኢየሱስ እያወራን እንጨርሳቸዋለን። እግዚአብሔር የልቡ ሐሳብ የዘላለም ሐሳቡ ኢየሱስ ክርስቶስ ለሰዎች ሁሉ መድኃኒት መሆኑ እንዲነገርለት ነው። እሱ ከተነገረለት የእግዚአብሔር ትልቁ አጀንዳ ተወርቷል ማለት ነው። ስለዚህ ጌታ በሰጠን በዚች እድሜ ለጌታ ደግሞ ጥቂቱን እናደርጋለን ማለት ነው። ብዙ አረግን ብለን የምንለው ነገር ያለ አይመስለኝም። በጣም ከምንኖርበት ሰዓታት በጣም ጥቂቶቹ ናቸው መንፈሳዊ ስራ እየተሰራባቸው ያሉት። ግን በሙሉ ህይወት ማገልገል ጌታን ደስ ይላል። በሙሉ ጊዜም ጥሩ ነው፣ ግን ከሙሉ ጊዜ በፊት በሙሉ ህይወት ጌታን ማገልገል ጥሩ ነው እና እግዚአብሔርን አመሰግናለሁ ስለዚህ ጊዜ። ያው እንግዲህ ሜሪ እንዳለችው አትክልት እባላለሁ። በቶሮንቶ የምትገኝ ፍቅር ወንጌል የሚባል ቤተክርስቲያን ውስጥ ነው ለጊዜው ያለሁት። ለጊዜው ማለቴ በምድር ላይ ስንኖር እንደምንኖረው ማለቴ ነው። Church ቀይራለሁ ሆነ በሚል mentality አይደለም ለጊዜው ያልኩት። በዛ ደግሞ እኔና ባለቤቴ እናገለግላለን። እግዚአብሔር በሰጠን አጋጣሚ ሁሉ የእግዚአብሔርን ነገር ከቅዱሳን ጋር እንከፋፈላለን። ዛሬም ደግሞ እግዚአብሔር እንግዲህ ይህንን እድል አምጥቶ በእናንተ ፊት እንድናገር መድረኩን አዘጋጅቷል። ስለዚህ ጌታ የሚናገረውን በልቤ የከበደውን ሰሞኑን በዚህ ወቅት አሁን በዚህ ያለሁበት season ላይ በጣም ጫን ብሎ የያዘኝን ሀሳብ አካፍላችኋለሁ። እኔ ራሴ እንዲገባኝ በጣም በጌታ ፊት የምሆንበት ሀሳብ ነው። እናንተም ደግሞ ይህንን ነገር share አድርጋችሁ በጌታ ፊት ትወድቃላችሁ፣ ጌታን ፊቱን ትፈልጉበታላችሁ ብዬ አስባለሁ። በጣም ስለተጸለየ እግዚአብሔር እንዲናገረን ስለተጸለየ ሜሪ ስለጸለየች ጌታ ሰምቶናል። ያው አንድ ጌታ ወደ እሱ ነው የምንጸልየው። እኔ ደግሞ የጌታን ቃል የምናገርበትን ሀሳብ አነብና ከዛ በኋላ እናገራለሁ። የምናገርበት የእግዚአብሔር ቃል ያለው የዮሐንስ ወንጌል ምዕራፍ 1 ላይ ነው። በአብዛኛው የማወራው ሀሳብ ያለው ምዕራፍ 1 ነው። ከቁጥር 1 እስከ ቁጥር 18 ባለው ውስጥ ነው የምናገረው ሀሳብ። ብዙ ከዮሐንስ አልወጣም፣ ማለት ዮሐንስ አካባቢ ነው የምናገረው ሀሳብ ያለው። በዛም ብዙ ጥቅስ አላበዛም። ባሉት ጥቅሶች ጌታ የሚናገረውን ነገር share አደርጋችኋለሁ። መጻፍ የምትችሉ ሰዎች የምትጽፉበት መጻፍ የምትፈልጉ ከሆነ የምናገረው የመጀመሪያ ጥቅስ የማነበው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ነው። በጣም የተለመደ ቃል ነው። በጣም ብዙ ጊዜ ሰምተነዋል። ዛሬም ደግሞ እኔ አነበዋለሁ። ያው ወደፊትም አነበዋለሁ። ድጋሚም ብትጋብዙኝ ጌታ ይህን እንድናገር ከሰጠኝ አነበዋለሁ። ሌላ የምናመጣው ቃል የለም። ከነዚሁ ከሰማናቸው ዓመታት ሁሉ ስንሰማው ካለው ቃል ውስጥ ነው ጌታ ደግሞ ደግሞ የሚናገረንና የሚያስተምረን። እንደዚህ ይላል። የከበረውን የእግዚአብሔርን ቃል አነባለሁ። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ቁጥር 16 ላይ ደግሞ እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። እንግዲህ ሐዋርያው ዮሐንስ እንደምታውቁት ከጌታችን ከኢየሱስ ክርስቶስ ጋር በጣም የጠበቀ ግንኙነት የነበረው ወንድም ነው። እንደውም እንደምንመለከተው የሚወደው ደቀ መዝሙር እያለ ነው ራሱን እንኳን የሚጽፈው በዚሁ በዮሐንስ ወንጌል ላይ ስለ ራሱ ሲጽፍ እና ከዮሐንስ ከጌታ ጋር ከነበረው ቅርርብ የተነሳ እንደምታስታውሱት አሳልፎ የሚሰጠው ማን እንደሆነ እንኳን ጌታችን በሚናገርበት ጊዜ የሚናገረው ነገር ግልጽ ስላልነበረ ማን አሳልፎ እንደሚሰጠው እስቲ ጠይቀው ተብሎ እንትን የተባለ ሰው ነው። ማለት ከኢየሱስ ጋር የነበረው ግንኙነት ጠበቅ ያለ እንደነበረ እንመለከታለን። ኢየሱስን የሚወድ ደቀ መዝሙር እንደነበረ እንመለከታለን። He the youngest ከነበሩት ከደቀ መዛሙርቶቹ youngest ነው። ወደ 11ኛው 11 AD አካባቢ ተወለደ የሚል መረጃ ነው ያለው፣ ወደዛ ገደማ። ስለዚህ ቢያንስ ጌታ እንኳን ቢያንስ ከ10 ዓመት በላይ ይበልጠዋል ማለት ነው። እንግዲህ ጌታ 30 ዓመቱ ገደማ ነው እንግዲህ አገልግሎት የጀመረው። ዮሐንስ ደግሞ ከ19 ዓመት ወይ ከዛ በታች ሆኖ 17 16 ሊሆን ይችላል ሆኖ ነው ወደ ጌታ የመጣው ማለት ነው። ምክንያቱም ጌታ ተወለደ ተብሎ የሚታመነው በ4 BC አካባቢ ነው። ስለዚህ ዮሐንስ በጣም ወጣት ሆኖ ነው ወደ ጌታ የመጣው ማለት ነው። ያ የመጣውም ያው ከአሳ ማጥመድ ነው። ጌታ ሲጠራው ዞር ብሎ ወደኋላ ሳያይ ነገሩን ጥሎ የመጣ ሰው ነው። እንግዲህ ይሄ የዮሐንስ ወንጌል ጸሐፊ እንደሆነ ይታመናል። ዮሐንስ ራሱን specifically ዮሐንስ ነኝ ብሎ አላብራራም። ግን ሌሎቹን መልእክታቶችም ይህንንም እንደገና የዮሐንስ ራእይንም የጻፈው ይሄው አንድ ሰው እንደሆነ ይታመናል። ስለዚህ አሁን እዚህ ጋር የጻፈውን ሀሳብ ከሌሎቹ ወንጌላት ጋር ስታስተያዩት ሌሎቹ ወንጌላት ሲጀምሩ የጀመሩባቸው መነሻ ሀሳቦች እና ዮሐንስ የገባበትን ስታስተያዩቸው ሌሎቹ ጌታችን ኢየሱስ ክርስቶስ የመጣበትን ተፈጥሯዊ ስርዓት sequence ኡን ይዘው ነው የሄዱት። እንዳያያዛቸው ሊሆን ይችላል። ለምሳሌ ማቴዎስ address የሚያደርገው የራሱን ማህበረሰብ ስለነበረ የጻፈላቸው የራሱ ማህበረሰብ መሲሁን በሚጠብቁበት way ነው። መሲሁ በዚህ መንገድ ይመጣል ብለው ስለሚያምኑ የምትጠብቁት መሲሁ ይሄ ኢየሱስ ነው አላቸው። ኢየሱስ ነው፣ እሱ ክርስቶስ ነው። ክርስቶስን ነው የሚጠብቁት። እሱ ይሄ ኢየሱስ በመካከላችሁ የሚኖረው ኢየሱስ ክርስቶስ ነው። እሱ ደግሞ የዳዊት ልጅ ነው። የምትጠብቁት ከዳዊት ቤት ነው ይመጣል ብላችሁ የምትጠብቁት። ስለዚህ እሱ ነው። በይሁዳ ቤተልሔም ይወለዳል የተባለው እሱ ነው። አማኑኤል የተባለው እሱ ነው ብሎ ይናገራል ማቴዎስ። ሉቃስም ደግሞ ያው እንደምታውቁት የሚጽፈው ለአሕዛብ ነው። So historically በደንብ የተደራጀ ስለ አወላለዱ፣ ስለ አመጣጡ፣ ስለ አካሄዱ ዘርዘር አድርጎ ይጽፋል። ስለዚህ ዮሐንስ ግን በጣም ይገርመኛል። የተነሳበት ራሱ አነሳስ በቃ እኔ አሁን የምጸልየው ይሄ እንዲገባኝ ነው። የሚገርማችሁ ይሄ እንዲገባኝ አሁን ከዚህ በኋላ የማወራው ነገር እንዲገባኝ ነው የምጸልየው። እንዲገባኝ ማለት ጥቅስ እንዳቅ ማለት አይደለም። አሁን ላወራላችሁ እኮ ነው። በአይምሮ ደረጃ ላወራ ነው፣ አሁን ልናገር ነው በዚህ ጉዳይ ላይ። ይሄንን እውነት ግን እንድሞትለት ነው። ይሄ እውነት እነዚህ ሰዎች ይሄ ዮሐንስ ለዚህ ላወራው እውነት ብዙ መስዋዕትነት ከፍሏል። ገብቶት ማለት ነው። አሁን የምንከፋፈለው ይህንን ቃል ገብቶን በእግር የሚሄድ እንዲሆን በእኛ alive እንዲሆን ነው። እሱ ነው ጸሎቴ። ለእናንተም ጸሎቴ እሱ ነው። By the way ስጸልይም የነበረው ይህንን ህብረት እያሰብኩኝ ስጸልይም የነበረው ጌታ ሆይ ይሄ የሚነገረው ቃል alive ሆኖ በህይወታቸው ይንቀሳቀስ ብዬ ነው ስጸልይ የነበረው። እና ዮሐንስ ከዛ እንግዲህ ያነበብኩት መሀል ላይ ነው። ቃልም ስጋ ሆነ ነው ያለው። ስለዚህ የትኛው ቃል የቱ ቃል ነው ስጋ የሆነው የሚል እናነሳለን። ያው ታነሳላችሁ። ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ሲል ምን ማለት ነው? ቃልም ስጋ ሆነ ከመሬት ተነስቶ ቃልም ስጋ ሆነ የሚባል ነገር ስለሌለ ማለት ነው። So የመጀመሪያው ቁጥር ላይ ስትመለከቱ ዮሐንስ ወንጌል ምዕራፍ 1 የመጀመሪያው ቁጥር ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይህንን ሀሳብ ነው አሁን አምጥቶ እዚህ ጋር ቃልም ስጋ ሆነ ብሎ ያብራራው። እና በዚህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ሀሳብ ለማጥናት እሞክር ነበረ። ወደ ተለያዩ ትርጉሞች ሄጄ ለማየት ሞክሬ ነበረ። እኛ ያለን ራሱ አዲሱ መደበኛ ትርጉም ለየት አድርጎ ከዚህ ትንሽ የተለየ ሳይሆን ትንሽ ከዚህ ገለጥ አድርጎ ይጽፈዋል። እንደዚህ ይላል፣ እኔ ያነብላችኋለሁ። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ ይላል፣ ቁጥር 1 ላይ ማለት ነው። ስለዚህ አሁን ያነበብኩት ቃልም ስጋ ሆነ የተባለው person በመጀመሪያ የነበረ ነው። በመጀመሪያ የነበረ ነው ብቻ አይደለም፣ ከእግዚአብሔር ጋር የነበረ ነው። ከእግዚአብሔር ጋር የነበረ ነው ብቻ አይደለም፣ እግዚአብሔርም የነበረ ነው። So እያነሳ ያለው ዮሐንስ ኢየሱስ ክርስቶስ ይሄ ስጋ የሆነ ጸጋና እውነት ተሞልቶ በእኛ መካከል አደረ የምላችሁ እርሱ በመጀመሪያ የነበረ ነው። ከእግዚአብሔር ጋር የነበረ ነው። እግዚአብሔር የነበረ ነው። ይሄ ኢየሱስ ክርስቶስ እንደዚህ ነው ብሎ ነው ዮሐንስ የሚጀምረው። So እንግዲህ አሁን ኢየሱስ ክርስቶስ በመጀመሪያ የነበረ ከሆነ፣ እግዚአብሔር የነበረ ከሆነ፣ ከእግዚአብሔር ጋር የነበረ ከሆነ how እንደዚህ የሆነው? How አምላክ እንዴት ነው ሰው የሚሆን? Why? በጣም የሚያስደንቀኝ ሀሳብ ነው። By the way በጣም አምላክ ሰው ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ብሎ አምላክ ሰው ሆነ አለን ማለት ነው። እንዴ እንደዚህ ቀላል ነው እንዴ? አምላክ ሰው ሆነ by the way በጣም ረጅም ጊዜ ያነበብነው ጥቅስ፣ በጣም ብዙ ጊዜ የተሰበክነው ሀሳብ ስለሆነ normal ነገር ሆነ እና ለመድነው እንጂ አምላክ ሰው ሆነ normal አይደለም። አምላክ ሰው ሆነ normal አይደለም። How አምላክ ሰው እንዴት ይሆናል? ስለ አምላክ ሲናገር እዛው ላይ ሲናገር ስለ አምላክ ምን ይላል? ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ካለ በኋላ የሚቀጥለውን ቁጥር ተመልከቱት። ሁሉ በእርሱ ሆነ። አሁን የሚያወራው ሰው ስለሆነው ነው። ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ይሄ ሰው ሆነ ያለው አምላክ ሁሉ በእርሱ የሆነ ነው። አምላክ ሰው ሊሆን አይችልም። አምላክ ሰው ሊሆን አይችልም። በጣም አስደናቂ ነው። አንድ ጊዜ አንዲት የሌላ እምነት ተከታይ አምላክ ሰው ሆነ ትላላችሁ እና እንዴት ነው አምላክ ሰው ሆነ የምትሉት? ይህ ድፍረት ነው አለችኝ። Of course ቀላል ድፍረት ነው፣ በጣም ድፍረት ነው አልኳት። እውነትሽን ነው፣ አምላክ ሰው ሊሆን አይችልም። እኔ ራሱ አምላክ ራሱ ሰው ሆኖ ስላገኘሁት እንጂ በ logic አምላክን ሰው ለማድረግ ብሞክር አምላክ ሰው አይሆንልኝም። ግን የእኔ ፍቅር ግድ ብሎት አምላክ ሰው ሆኖልኝ አግኝቼ ነው። ይሄ ቃል አምላክ ሰው መሆኑን ነግሮኝ የፍቅርን መስዋዕትነት፣ አምላክ ለፍቅር የከፈለው መስዋዕትነት ስላየው ነው ያመንኩት እንጂ ሰው ዝም ብሎ አምላክ ሰው ነው ብሎ ቢነግረኝ አላምንም አልኳት። Of course አምላክ ሰው ሊሆን አይችልም። ስለ አምላክ ሳስብ በጣም የሚያስደንቀኝ እግዚአብሔርን ስናስበው ያው እንግዲህ ያው በመንግስቱ ስለሆነንና በጣም በብዙ ፍቅር እየተንከባከበን ስለሆነ እግዚአብሔር ጋር አንዳንድ ጊዜ ያለን ግንኙነት check አናደርገውም። ምን ያህል ታላቅ እንደሆነ፣ ምን ያህል ገናና እንደሆነ፣ ምን ያህል ኃያል እንደሆነ፣ እግዚአብሔር ምን ያህል ጥልቅ እንደሆነ፣ ምን ያህል complicated ነገር ይዞ እንደሚያኖር ብዙ አናየው።
አንዳንድ ጥናቶችን ስመለከት፣ አንዳንድ research ኦችን ሳይ፣ documentary ዎችን ሳይ፣ ይሄ astrophysics ምናምን ያለውን እውቀት ያለውን የተደረሰበትን ነገር ሳይ oh my God፣ አምላክ what፣ እግዚአብሔር የት ነው? ምን አይነት ነው እላለሁ፣ እጠይቃለሁ፣ wow እላለሁ። ምክንያቱም አምላክ ሰው ሆነ የሚል ሀሳብ እንደው ዝም ብለን ያዝነው እንጂ አምላክ እኮ ሰው ለመሆን አይደለም። ለሙሴ ጠየቀ። ሙሴ በቃ እግዚአብሔርን ወደደው በጣም። ከእግዚአብሔር ጋር ሲያወራ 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 ወደደው። ከዛ ጌታ ሆይ ክብርህን አሳየኝና በቃ አለ። ከዛ እግዚአብሔር ምን አለው? ክብርህን አሳየኝ ብሎ ነው የጠየቀው። By the way እግዚአብሔር ስለ ፊት አወራ። ሰው ፊቴን አይቶ በሕይወት አይኖርም አለው ማለት ነው። አምላክ ሰው መሆን አይደለም። አምላክ ሰው መሆን እንዲህ መካከላችን ምናምን መመላለስ አይደለም። ሰው የአምላክን ፊት አይቶ በሕይወት አይኖርም። ተመልከቱ፣ እግዚአብሔር አምላክ ሰማይና ምድርን ካለመኖር ወደ መኖር ያመጣ ነው። የምናወራው ኢየሱስ ማለት ነው። ሁሉ በእርሱ ሆነ ያለን ሁሉ ነው በእርሱ የሆነ። እኔን አይደለም እኮ፣ እኔን አይደለም፣ ሰማይንና ምድርን። ሰማይና ምድር ማለት ምን ማለት እንደሆነ ታውቃላችሁ ወገኖቼ? ያው ታውቃላችሁ፣ ያው እንደሆነ ላብራራው እንጂ መቼም ከዚህ ጋር አያይዤ ሰማይና ምድር በሚል በቀላል ቃል አስቀመጥ ነው እንጂ ሰማይና ምድር ማለት እኮ the whole universe ማለት ነው። አሁን ሰው የሚጨቃጨቅበት ማለት ነው። Big Bang ነው ያመጣው፣ from nothing ነው የመጣው፣ እንትን ነው ያመጣው፣ እንትን ነው የተቀየረው ምናምን እያለን በጣም ብዙ ጭቅጭቅ ውስጥ የሚገባበትን ሰማይና ምድርን ካለመኖር ወደ መኖር ያመጣው ነው እኮ። ይህንን የምንኖርበትን እንኳን ጋላክሲ ሰዎች ለክተውት በ light year ነው ከጥግ እስከ ጥግ የሚለካው አሉ። በኪሎ ሜትር ስለማይለካ ማለት በብርሃን ዓመት፣ ብርሃን በሰከንድ 300 ኪሎ ሜትር እየሄደ በሚሄድ ብርሃን ዓመት ነው የሚለካው። አይ አይታሰብም ማለት ነው። ያው 200 ቢሊየን በላይ ከዋክብት አሉበት አሉ። እንዴት 200 ቢሊየን? እንዴት ነው 200 ቢሊየን? እግዚአብሔር እንግዲህ ይሁን ያለውን ነው የማወራው። ይሁን ያለው። አሁን እኛ የምንኖርበት አንድ Milky Way galaxy ነው የምላችሁ። ከእሱ በላይ በጣም ብዙ ከ200 ቢሊየን በላይ ጋላክሲዎች አሉ። ያው ማለት የደረሱበት ማለት የገመቱት ratio ሰርተው ነው መቼም ያው የሚያመጡት እንደምታውቁት የገመቱት ነው። ቴሌስኮፓቸው size ኡ በጨመረ ቁጥር እንትኑ ይጨምራል ያለው ነገር። Universe ኡም ራሱ ስፋቱን እየጨመረ ነው ከጊዜ ጊዜ የመጣው አሉ። Universe ኡ አይደለም actually ጊዜ እየጨመረ የሚመጣው፣ ግን ያው እነሱ እየደረሱበት የመጡት ነው። ምክንያቱም ዛሬ የሚታየው universe ላይ ዛሬ በቴሌስኮፕ ረጅም ርቀት የሚያዩት ነገር የዛሬ ክስተት አይደለም። Light ኡ ቆይቶ ስለሚደርስ የቆየውን ነው ዛሬ የሚያዩት። የዛሬን ዛሬ አይታይም፣ light ኡ ቆይቶ ስለሆነ የሚደርሰው ማለት ነው። ማለት light year እንዳልኳችሁ በብርሃን ፍጥነት ነው ነገሮች፣ በብርሃኑ speed ነው ነገሮች የሚታዩት። So በጣም complicated ነው ዓለሙ፣ ፍጥረቱ፣ ሰማዩ complicated ነው። በቃ ከምናስበው በላይ ነው። ሁሉ በእርሱ የሆነው በኢየሱስ ማለት ነው። አሁን ዮሐንስ እያብራራ ያለው ይሄ ሁሉ እኮ በእርሱ ነው የሆነው። ከዛ ከዚህ ዓለም ላይ ሰውን አስቡት። ከዚህ ግዙፍ universe ላይ ዓለምን ራሱ አስቧት። ዓለም ራሱ በጣም tiny ናት እኮ፣ እኛ የምንኖርባት ዓለም ራሱ tiny ናት። ከዛ tiny ዓለም ላይ እኔን አስቡኝ። በጣም super tiny ማለት ነው። Almost የለውም እኮ በፍጥረት አንጻር ስታስቡኝ። እና አምላክ እቺ super tiny ውን ሆነ እኮ ነው እያልን ያለ ነው። This is unbelievable። ይሄ እኮ በጣም unbelievable ነው። ሰው እንዴት ሆነ አምላክ ሰው ሆነ ብላችሁ ስታስቡ ምን አይነት ነገር ነው? በጣም እኮ ይሄ እንዴት ነው ሊሆን የቻለው? የእግዚአብሔር የፍቅሩ ልክ፣ እግዚአብሔር ምን አይነት ነው? ምን አይነት ፍቅር ነው ያለው? እንዴት ነው ሰውን የሚወደው? በቃ ያስደንቀኛል። ከዛ አሁን ቅድም ያነበብኩት ሀሳብ ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ አለ። ይሄ ቃል ስጋ ሲሆን ይሄ አምላክ በእኛ መካከል ሲመጣ እንደምታውቁት ለሙሴ እንዳለው ሰው ፊቱን አይቶ በሕይወት ሊኖር አይችልም። So ሰው ፊቱን ካላየ ደግሞ መኖር አይችልም። ስለዚህ የሆነ ነገር መሆን አለበት። የአምላክ ፊት በሆነ መንገድ መታየት አለበት። አምላክ ሰውን በሆነ መንገድ ማግኘት ነበረበት። እግዚአብሔር በሆነ መንገድ እኛ ጋር መድረስ ነበረበት። እኛን ማግኘት ነበረበት። ስለዚህ አምላክ ሰው መሆን ነበረበት ማለት ነው። ሰው ሲሆን ጸጋንና እውነትን ተሞልቶ በእኛ አደረ። ጸጋና እውነት ተሞልቶ ሲመጣ ማን ነው የሚቀበለው? ማን ይቀበለዋል? እንዴት ነው የምንቀበለው? በየት በኩል ነው የሚገባው? እንደዚህ ከሰማይ ደመና ከፍቶ ዱብ አላለም። በሰው ሆድ ነው ተጸንሶ የመጣው። በጣም የደነቀኝ አምላክ ጸጋን ተሞልቶ መጣና መልአኩ ገብርኤል ወደ አንዲት ድንግል ሄዶ ጸጋን የሞላብሽ ሆይ አላት። ይኸውላችሁ እኛና አምላክ ልንነካካ የምንችልበት ምንም አይነት ground የለም። እኛና እግዚአብሔር ምን የሚያገናኘን ground የለም። ምክንያቱም ከእግዚአብሔር ጋር ጸበኞች ሆነናል already ዘፍጥረት 3 ላይ። እግዚአብሔር ቢመጣ እናልቃለን፣ እንሞታለን። ባይመጣም እንሞታለን። ባይመጣም ያው በመለየታችን ሞተናል። ስለዚህ እንዲመጣ ጸጋን ሰው ላይ አስቀመጠ። ጸጋን ይዞ መጣ፣ ከሰው ጋር ተገናኘ። ጸጋን በሞላባት በማርያም ጸጋ ለብሶ አምላክ ገባ ወደ ምድር። ይህንን ነው የምንመለከተው። ጸጋ አገናኘ። ግን ጸጋ ብቻ አይደለም። ማርያም ናት ጸጋ የሞላባት እንጂ እሱ ጸጋ ብቻ ይዞ አይደለም የመጣው። ጸጋና እውነት የማይክደው ማንነቱን ማለት ነው። አይክደውም፣ እውነትን አይክደውም። እውነት ብቻውን ቢመጣ ግን እናልቃለን። የእሱ ንጽህና፣ የእሱ ታላቅነት፣ የእሱ ገናንነት በእውነቱ ብቻ ቢመጣ ጀጅ ነው የምንደረገው። ስለዚህ ጸጋን የተሞላች ሴት አዘጋጀና ሰው መካከል ተገኘ ማለት ነው። ዮሐንስ እየተናገረ ያለው ይህንን ነው። ጸጋና እውነት የተሞላ ማንነት ነው ኢየሱስ ክርስቶስን ወደ ምድር ያመጣው። አምላክ ሰው ነው የሚለው አምላክ ሰው የሆነው ጸጋን ተሞልቶ ጸጋን ሞልቶ በዛ በኩል ነው መሬት የረገጠው እንጂ አምላክ መሬት የሚረግጥበት ሁኔታ በፍጹም አልነበረም። በፍጹም ከዚህ በፊት አምላክ በዚህ መልኩ ተገልጦ አያውቅም። ዘሌዋውያን ላይ እኮ እንትን ስሩልኝ፣ ቤት ስሩልኝ ያለ ጊዜ ለነ ሙሴ የነገራቸው ጊዜ ድንኳኑን መካከል ላይ ስራው፣ የእስራኤል ሕዝብ ደግሞ በዙሪያው በየነገዳቸው ይቀመጡ አለ ዘሌዋውያን ምዕራፍ 1 ላይ።
ከዛ ካህናቱ ደግሞ በድንኳኑና በህዝቡ መካከል ይስፈሩ፣ ቤቶቻቸውን እዛ ጋር ይስሩ። So እኔ መገለጥ ስፈልግ ስፈልግ እዛ ቦታ ላይ እገለጣለሁ። Even ድንኳኑ እንኳን move ሲያደርግ ሰው መጥቶ እንዳይነካ ዘሌዋውያኑ በድንኳኑ ዙሪያ ይሁኑና move የሚያደርገው ራሱ በዘሌዋውያኖቹ ነው። ሌዊው ነው move የሚያደርገው። ሰዎቹ ከነኩት ይሞታሉ ማለት ነው። እግዚአብሔርን አይደለም እኮ፣ እግዚአብሔር የሚገለጥበትን ድንኳን ማለት ነው። አሁን እኮ እያወራን ያለ ነው እግዚአብሔር ራሱ ሰው ነው ሆነ ያልን ያለ አምላክ ነው ሰው የሆነው። ከዛ በጣም የሚያስደንቀኝ ልንገራችሁ። ከዚህ ቀጥሎ ያለውን እንደዚህ ይላል ቁጥር 16። በተቻለ መጠን በፍጥነት ነው እየተናገርኩ ያለሁት ጊዜያችሁን እንዳልወስድባችሁ። በሁለት session ነው church ያስተማርኩት ይህንን ሀሳብ፣ ግን ሀሳቡ ግን እንዳይቀርባችሁ በተቻለ መጠን አጠር አድርጌ ነው የማመጣው። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበር አለና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ አለን። ሌላው አስደናቂ ነገር እኛ ሁላችን ከሙላቱ ተቀበልን ብሎ ቁጭ ተሞልቶ መጣ አለ እኮ። ተሞልቶ ጸጋና እውነት ተሞልቶ መጣና እኔ የተካፈልኩት አለ ከሱ ከተሞላው ነው አለ። ከተሞላው ተካፈልኩ። አው እኔ ኃጢአተኛ ነኝ፣ እኔ ሰው ነኝ። እንዴት ነው ከዚህ ከተሞላው የተካፈልኩት? ዮሐንስ ወንጌሉን ሲጽፍ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑና በዛ ሕይወት እንዲሆንላችሁ ነው የጻፍኩት ብሏቸዋል። ይሄ ወንጌል የተጻፈበት purpose by the way ምዕራፍ 20 ላይ የነገራቸው። ስለዚህ ሕይወት ማግኛ ነው፣ እኔ የምካፈልበት ነው። የእግዚአብሔርን ሕይወት የምካፈል ከሙላቱ ነው የተቀበልኩት እምልበት ነው። So እንዴት ነው ከሙላቱ የተቀበልኩት? ምክንያቱም ዘፍጥረት 3 ላይ ቅድም እንደነገርኳችሁ ሰው ከእግዚአብሔር ጋር ተላልፏል። ሰው መብላት ያልነበረበትን ነገር በላ። እግዚአብሔር አታድርጉ ያለውን አደረጉ። ስለዚህ ተላለፉ። So miss አረጉት። የዛን ጊዜ እኮ ወጥተዋል፣ ተባረዋል፣ ከእግዚአብሔር ሕይወት ተቆርጠዋል፣ ከእግዚአብሔር ተለያይተዋል። ከዛን ጊዜ ጀምሮ ነው እግዚአብሔርና ሰው አብረው መሆን ያቃታቸው። የእግዚአብሔር መገለጥ ሰውን ወደ አለመገለጥ ያመጣዋል ማለት ነው። እግዚአብሔር ግልጥ ቢል ሰው አይገለጥም፣ ይጠፋል። So እንደምታውቁት እግዚአብሔር እነሱን ካስወጣ በኋላ ዳግመኛ ተመልሶ ከሕይወት ዛፍ እንዳይበላ የሚገለባበጥ የነበልባል ሰይፍንና ኪሩብን በዛ በኤደን ገነት አቆመ ይላል። So ሰው ድጋሚ ከሙላቱ ለመካፈል የሚገለባበጥ የነበልባል ሰይፍና ኪሩብ ቆሞበት ነበረ። ተመልሶ እግዚአብሔርን access ማድረግ፣ ተመልሶ የህይወትን መብላት እንዳይችል መንገድ ተዘግቶበት ነበር። ስለዚህ ተመልሶ የህይወትን ዛፍ access እንዲያደርግ ነው አምላክ ሰው የሆነው። ተመልሶ የህይወትን ዛፍ access ማድረጊያው መንገድ ደግሞ በሚገለባበጠው የነበልባል ሰይፍና በኪሩቡ ጋር ማለፍ ነው ማለት ነው። አልፎ ነው የሚበላው ሰው። አሁን ከሙላቱ ተቀበልን ሲባል ከሙላቱ ተቀበልን ዝም ብሎ ዝግን ነገር አይደለም ያደረግነው፣ ወይም ቁርስ ብሎ ፍስስ አይደለም ያለብን፣ እንደሱ አይደለም። ከሙላቱ ተቀበልን ሲለን ይሄንን ህይወት የእግዚአብሔርን ህይወት ድጋሚ access አደረግነው። የእግዚአብሔርን ህይወት ተካፈልን። ድጋሚ alive የምንሆንበት የእግዚአብሔር ህይወት ህይወታችን ውስጥ ገባ። እንደገና ህያው ሆነን መንቀሳቀስ ቻልን።
የእግዚአብሔር መንግስት ውስጥ አባል ሆንን ነው እኮ ያለው። እንደሱ ማለት እኮ ነው። ከሙላቱ ተካፍለናል ማለት የእግዚአብሔር ሙላት እኮ ነው የተካፈለ። የእግዚአብሔር ህይወት ነው የተካፈልነው እኮ ህይወት። Oh my God, alive የእግዚአብሔርን ህይወት ነው እኮ። ከላይ እኮ ሲነግረን በእርሱ ህይወት ነበረ ይለናል እኮ በእርሱ። ዮሐንስ እንደውም ጭራሽ በመልእክቱ ላይ ታውቁታላችሁ ጥቅሱን፣ ዮሐንስ አንደኛ ዮሐንስ ምዕራፍ 1 ላይ መጀመሪያ መግቢያ ላይ ቁጥር 1 ጀምሮ ያለው ሀሳብ ላይ በእርግጥ የስህተት ትምህርትን እየመታን የተናገረው ግን ሀሳቡን ነው የተናገረው፣ የልቡን የእሱን እምነት። እኛ የምናወራላችሁ ከኛ ጋር ህብረት እንዲኖራችሁ ነው ይህንን ነገር የምነግራችሁ ብሎ ማለት ከነዛኞች ጋር ህብረት እንዲያቋርጡና ቅዱሳን እንዲተባበሩ የምነግራችሁ አለ። ህይወት ተገለጠ፣ ደግሞ አይተናል። እኛ የምናወራው ያየነው የሰማነው እጆቻችን የዳሰሱትን ነው። እሱ ነው የምንነግራችሁ። ማለት ኢየሱስ ክርስቶስ exist ማድረጉን ነው የምንነግራችሁ አለና፣ ግን እንደዚህ አይደለም። ህይወት ተገልጦ አይተናል ነው ያለው። ሲንቀሳቀስ ያየነው፣ ስጋና ደም ለብሶ ያየነው life personify ሆኖ ነው exist ያደረገው በመካከላችን አለ። ስለዚህ እሱን ነው የተካፈልነው ነው እያለ ያለው። So ወደ ሀሳቤ ስመጣ እንግዲህ ይህንን የህይወት ዛፍ ድጋሚ በልቶ alive ለመሆን ሰው የሚገለባበጠው የነበልባል ሰይፍ እና ኪሩብ አልፎ መግባት አለበት። By the way እሱን ፈርተን እኮ ነው ውጭ የቆምነው። አዳም እሱን ፈርቶ ውጭ ስለቆመ ነው። ማለት ቢገባም ኖሮ እዛው ሳይበላው እዚህ እንትኑ ላይ ይሞት ነበረ። ሰይፉ ላይ ያልቃል፣ ይሞታል። ከዛ በኋላ በቃ አይደርስም። እኛ ማንኖርም ነበረ። መፍራቱ ጠቀመን። እኛን እስካሁን alive እንድንሆን የሆነው ለዛ ነው፣ ስለፈራ ነው። Anyways ጌታችን ኢየሱስ ክርስቶስ በምድር ላይ መጣ። መጣና 33 ዓመት ኖረ። 33 ዓመት ከኖረ በኋላ እግዚአብሔር ከዚህ በፊት በተለያዩ ምሳሌዎች ሲያሳያቸው ነበረ። እግዚአብሔር access የሚደረግበትን መንገድ፣ የእግዚአብሔርን የማዳኑን መንገድ ሲያሳያቸው ነበረ። መስዋዕት አድርጉና በግ እረዱና ደም እንትን በሉና እንትኑ ላይ ቀባና እጅን ጭነህ ተናዘዝና ከዛ ወደ ምድረ በዳ ይለቀቅ ደግሞ አንዱ ይታረድና እንደዚህ ይሁን እያለ እግዚአብሔር access የሚደረግበትን መንገድ ሲያሳይ ነው የኖረው። Even እስራኤልን እንኳን ከግብፅ ባወጣበት ጊዜ በግ ይታረድና መቃኑ ላይ ቀባና ከዛ በኋላ ውጡ፣ እኔ እዛ በኩር እገላለሁ ብሎ ነው ህዝቡን ያወጣው። So እግዚአብሔር ይህንን ህዝብ ወደ ህይወት ለማሻገር የሆነ መንገድ እንዳለው ሲያሳይ ነው የኖረው። አሁን ግን ትክክለኛው መንገድ መጣ። ይሄኛው የእግዚአብሔር ልጅ ራሱ ማለት ነው። ስለዚህ 33 ዓመት ከኖረ በኋላ ቀራንዮ ላይ ራሱን አሳልፎ ሰጠ ማለት ነው። እሱ በጣም long story ነው። ያው ግን ስለምታውቁት ሀሳቡን ነው የምናገረው። Long story ነው ማለቴ በጣም ጥልቅ ሀሳብ ነው። የጌታ የመጨረሻዎቹ ጊዜያቶች በተለይ በጣም ጥልቅ ናቸው። በጣም በጣም ጥልቅ ነው። በጣም እግዚአብሔር ዓለምን ከራሱ ጋር ያስታረቀበት መንገድ በጣም በቃ አስደናቂ ነው። በዚህ መንገድ ኢየሱስ ክርስቶስ ተሰዋ። ኢየሱስ ክርስቶስ በምድር ላይ መኖሩ ብቻ አይደለም የሚገርመው። በምድር ላይ ከሰው ጋር ኖረ። አምላክ ሰው ሆነ። መቼም unbelievable ነገር ሆነ። አምላክ ሰው መሆኑ ብቻ አልበቃም። አምላክ ሰው የሆነበት ዋና ዓላማ አምላክ ሰው መሆን ስለፈለገ አይደለም። አምላክ እስቲ እንዴት ነው የሚኖሩት ብሎ አኗኗራችንን ምናምን ሊያይ አይደለም አምላክ ሰው የሆነው። አምላክ ሰው የሆነው አምላክ access እንዲደረግ ነው። ድጋሚ ከአምላክ ሙላት ተካፍለን alive እንድንሆን ነው አምላክ ሰው የሆነው። ስለዚህ ጌታችን ኢየሱስ ክርስቶስ በቀራንዮ ላይ ራሱን አሳልፎ ሰጠ፣ ተንጠለጠለ።
ኤሎሄ ኤሎሄ ላማ ሰበቅታኒ አለ። አባት ሆይ አባት ሆይ ለምን ተውከኝ አለ። ተጠማሁ አለ። ጮኸ። መዝሙር 22ን አንብቡት። Agony ውን መዝሙር 22 ላይ ታዩታላችሁ። እንዴት sacrifice እንደሆነ፣ አምላክ ሰው ሆኖ እንዴት sacrifice እንደሆነ መዝሙር 22ን ሳነበው ያስለቅሳል። ተተልትሎ ደሙ ፈሶ ያ ሁሉ ውርጅብኝ ወርዶበት ሮማውያን የመጨረሻ በምድር ላይ ሰውን ሊገሉ በሚችሉበት የመጨረሻ ቅጣታቸው ተቀጥቶ አምላክ ሰው የሆነው ክርስቶስ መስዋዕት ሆነልን። ከዛ እዚሁ ዮሐንስ ላይ ሲነግረን እኔ ነኝ በሩ፣ በእኔ በኩል ነው የሚገባው ብሏል። ዮሐንስ ላይ ሲያስተምር ጌታ ማለት ነው። ያው እንዳልኳችሁ ዮሐንስ አካባቢ ነው የማወራው ሀሳብ። እንዴት ነው በር የምትሆነው የሚለውን ሀሳብ የመለሰው መስቀል ላይ ቀራንዮ ላይ ነው። ቀራንዮ ላይ ሲሰቀል እኔ የሚገባኝ ድጋሚ የሕይወትን ዛፍ እንዳይበሉ የሚገለባበጥ የነበልባል ሰይፍ እና ኪሩብ ተቀምጦ ነበረ። ስለዚህ ዳግመኛ ሰው ወደዛ ገብቶ እግዚአብሔርን access ለማድረግ የእግዚአብሔርን ሕይወት ለመካፈል እዛ ነበልባል ሰይፍ ላይ የሚቃጠልለት ያስፈልገው ነበረ። ኢየሱስ ክርስቶስ አምላክ ሰው ሆኖ ለሰው ተቃጠለ። እግዚአብሔርን እኔ access ያደረግኩት ኢየሱስ ተቃጥሎልኝ ነው። ዳግመኛ የሕይወትን ዛፍ ገብቼ ሕይወትን የተካፈልኩት አሁን ዮሐንስ የሚነግረን ከሙላቱ እኛ ተካፈልን የሚለን አምላክ ሰው ሆኖ የከፈለው መስዋዕትነት ነው። እኔ በር ነኝ አለ። ተቃጠለ ኢየሱስ። ገባን። በኢየሱስ በኩል እግዚአብሔርን access አደረግነው። የእግዚአብሔርን ሕይወት ዳግመኛ ተካፈልን። በእርሱ የእግዚአብሔር ልጆች ሆንን። አምላክ ሰው ሆኖ ተቃጠለልኝ። አምላክ ሰው ሆኖ ነደደልኝ። እኔ እነድ ነበር፣ እቃጠል ነበር። የነበልባል ሰይፍ ሊበላኝ ያስፈልግ ነበር። ኢየሱስ ለኔ በነበልባል ሰይፉ ቀራንዮ ላይ ተበላልኝ። ኢየሱስ ተበልቶልኝ ነው እኔ ከህይወቱ የተካፈልኩት። ዮሐንስ እዚህ ጋር ያስቀመጠልን እኛ ከሙላቱ ተካፈልን፣ በጸጋ ላይ ጸጋ ተሰጠን። በጸጋ ላይ ጸጋ ተሰጠን። ዝም ብሎ አይደለም የተሰጠን። አምላክ ሰው ሆኖ ተቃጥሎ እኔ እግዚአብሔር መንግስት ውስጥ alive ሆንኩኝ። So በዚህ ምድር ላይ ታዲያ ስንኖር አምላክ ሰው ሆኖ የተቃጠለልን ሰዎች ነን። በጣም ሰሞኑን ራሴን ሲሞግተኛል። አሁን ይህን ወቅት አካባቢ በጣም challenge የምደረግበት ሀሳብ እኔ በሩ ነኝ አለ፣ እሱ ነደደ፣ በር ሆነ፣ ነዶ በር ሆነልኝ። So እኔ በቀላሉ መግባት ቻልኩ። Forever ልገባበትም አልችለውን በቀላሉ ገባው፣ የነደደ ስላለ ማለት ነው። እና እነዚህ ጌታን ሲከተሉት የነበሩት ሰዎች የመጀመሪያዎቹ የእርሱ ተማሪዎች ይሄ ገብቷቸዋል ብዬ አሰብኩ። ይሄ ስለገባቸው ዘመናቸውን በሙሉ ኢየሱስ ክርስቶስን አወሩ። ይሄ ስለገባቸው ኢየሱስ ክርስቶስን ኖረው ሞቱት። ሞቱት ኢየሱስን። የኖሩት ለጌታ ነው። ህይወታቸው ያለፈው ለጌታ ነው። የራሳቸው ህይወት ለእነርሱ እንደማትጠቅም ቆጠሩ።
ለጌታ ብቻ እንደምትጠቅም። ወገኖቼ፣ የምንኖረው ኑሮ፣ አሁን የምንለማመዳቸው የተለያዩ የህይወት አጋጣሚዎች ላይ የሚመጡ ነገሮች፣ የህይወት አቋማችን does it worth it? ተቃጥሎልን፣ አምላክ ተቃጥሎ ገብተን እንደው ህይወት ቀሎብን ይሆን? እንዳይሆን፣ እንዳይሆን። Worth አያረግም ወገኖች፣ worth አያረግም። በዚህ ምድር ላይ ለኢየሱስ መኖር ነው worth የሚያደርገው። ለኢየሱስ መኖር worth ያደርገዋል። ህይወታችን ለኢየሱስ። አውሩለት፣ ተናገሩ። እግዚአብሔር ምን ትፈልጋለህ ቢባል እግዚአብሔር በአዲስ ኪዳን ሁለት ጊዜ ሲናገር እንሰማለን። እግዚአብሔር ተናገረ የተባለው አንዴ ጌታ ሲጠመቅ፣ አንዴ በመገለጥ ተራራ። በሁለቱም ላይ የተናገረው በእርሱ ደስ የሚለኝ ነው ብሎ ነው። የምወደው ልጄ እሱ ነው ብሎ ነው። እግዚአብሔር አሁንም ቢገለጥ የሚያወራው ስለ ልጁ ነው። እንድንኖርለት የሚፈልገው ስለ ልጁ ነው። እንድናወራለት የሚፈልገው ስለ ልጁ ነው። አምላክ ሰው የሆነበት ሚስጥር እንዲገባን ነው እግዚአብሔር የሚፈልገው። አምላክ ሰው ሆኗል። አምላክ ሰው የሆነው ደግሞ ለእኔ ነው። እኔ ከሙላቱ ተካፍዬ እንድኖር፣ ዳግመኛ alive እንድሆን፣ ዳግመኛ ህይወትን access እንዳደርግ፣ ዳግመኛ ከእግዚአብሔር ጋር እርቅ እንዲኖረኝ፣ የእግዚአብሔር ልጅ እንድሆን፣ alive እንድሆን አምላክ ሰው ሆነ። የአምላክ ሰው መሆንን ሚስጥር ስታስቡ ሁል ጊዜ በልባችሁ የሚቀጣጠል ነገር እንዲኖር የምፈልገው ዛሬ የማካፍላችሁ ሀሳብ አምላክ ሰው የሆነው በኔ ለኔ ለኔ ሲል በዛ ነበልባል ሰይፍ ላይ ለመቃጠል ነው። እሱ ነዶ እኔ እንዲያምርብኝ፣ እሱ ነዶ እኔ alive እንድሆን ነው። ክብር ለጌታ ይሁን። ጌታ ይባርካችሁ። ከዚህ በላይ ጊዜያችሁን አልወስድም። በጣም አመሰግናለሁ እድሉን ስለሰጣችሁኝ እንድናገር፣ ስለ ኢየሱስ እንዳወራ፣ በእናንተ መካከል እንድካፈል ይህንን የእግዚአብሔርን ጸጋ እድሉን ስለሰጣችሁኝ በጣም በጣም አመሰግናለሁ። በጣም ደስተኛ ነኝ እግዚአብሔርን በማገልገል። ትንሽም ቀዳዳ ትንሿም እድል ስለ ኢየሱስ እንድናወራባት አጋጣሚ ስለሆነች በጣም በደስታ ነው ሁሉንም ነገር የማደርገው። ደስ ብሎኝ ነው የማገለግለው። አመሰግናለሁ በጣም ሜሪ፣ thank you። ጌታ ይባርክሽ። ምንቴንም አመሰግናለሁ። ጌታ ይባርካችሁ። በአገልግሎታችሁ በጣም ብዙ ሰዎች እየተነኩ እየተዳሰሱ እንደሆነ በጣም ተስፋ አደርጋለሁ። በ YouTube ላይ post የምታደርጓቸውን አያቸዋለሁ እና እግዚአብሔር በእናንተ አገልግሎት በቤተሰቡ ብዙ እየሰራ እንደሆነ ተስፋ አደርጋለሁ። ሜሪና ምንቴ ጌታ ይባርካችሁ። በዚህ አገልግሎት ላይም ደግሞ ከጎናቸው የቆማችሁ ሁሉ እግዚአብሔር ይባርካችሁ። ጨርሻለሁ። እንግዲህ ተረከቡኝ። ተባረኩ።
አሜን። ተባረክ brother አቲ። Wow፣ የሚገርም ነገር ነው። የተዘጋብን አዘጋግ፣ በቃ ስዕሉን በአይምሮ እየሳልኩት ነበረ። የተዘጋብን አዘጋግ እና አምላክ ሰው ሆኖ ጸጋና እውነትን ተሞልቶ በእኛ አድሮ አምላክን access እንድናደርግ አምላክ የከፈለው ዋጋ ምን አይነት ጥልቅ የሆነ ሀሳብ ነው። እግዚአብሔር አምላክ አብዝቶ ይባርክህ። በጣም የሚገርም ነው። ፓስተር እዩ፣ እስቲ ለአንተ እድሉን ልስጥህና በቃሉ ላይ ጸልይ። Brother አቲንም ባርከው። እግዚአብሔር ይባርክ። Unmute ማድረግ ትችላለህ። Access ኡ አለ።
እግዚአብሔር የተባረከ ይሁን። ወንድማችን አቴ በጣም በጣም እግዚአብሔር ይባርክ።
እግዚአብሔር የተመሰገነ ይሁን። ክርስቶስን መስበክና ስለሱ መናገርን የመሰለ ነገር የለም። እንደተናገርከው አብ ከአንዴም ሁለቴ ሲናገር ሙሴንም አይደለም ኤልያስንም አይደለም እሱን ስሙት። ዛሬ ለሰባኪዎች ለእኛ ክርስቶስን መስበክ ይሁንልን። ጌታ የተባረከ ይሁን። የተወደድንበት ፍቅር ወገኖቼ ሆይ በጣም የሚገርም ነው። ዕብራውያን ምዕራፍ 10 ላይ ያለውን ቁጥር አንብና እንጸልያለን። እንግዲህ ወንድሞች ሆይ በመረቀልንና በአዲስ በሕያውም መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን ይላል። ሃሌሉያ! ድፍረት ስላለን ይላል። የተዘጋ ነገር ነበረ። ያ የተዘጋ ነገር የተከፈተው በክርስቶስ ኢየሱስ ደም ነው። ስርየት ያለ ደም ስርየት የለም ይላል መጽሐፍ ቅዱስ። እግዚአብሔር ሕግን አይሽርም። ሕግን ልፈጽም መጣሁ አለ ኢየሱስ። ሃሌሉያ! የተዘጋውን መንገድ የከፈተው የራሱን ደም በማፍሰስ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር የተባረከ ይሁን። አንድ ቃል ደግሜ ያነብላችሁና የተወደድንበትን ፍቅር እንድታስቡና እግዚአብሔርን አብረን እንድናመሰግን ኤርምያስ ምዕራፍ 31 ቁጥር 3 ላይ ያለውን ቃል አነባለሁ። እግዚአብሔር ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነቴ ሳብኩሽ። ሃሌሉያ! የተወደድንበት ፍቅር የዘላለም ፍቅር ነው ወገኖች ሆይ፣ የአንድ ሳምንት የአንድ ወር አይደለም። ሃሌሉያ! ሕይወት ተገለጠ፣ እኛም አይተንማል። ያየነውን የዳሰስነውን ማራቡራ በገለበ ሳንቱሬ ለበገሬ ለበስ እሱን እንመሰክርላችኋለን አሉ ሐዋርያት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በጸሎት መንፈስ ሆነን ይሄን መዝሙር እዘምርላችሁና ወንድሜንም እባርከዋለሁ። በጸሎትም ስለ እግዚአብሔር ቃልም እግዚአብሔርን እናመሰግናለን። የተወደድንበትን ፍቅር እያሰብን ወገኖች ሆይ ከኔ ጋር በጸሎት መንፈስ ይሄን መዝሙር እናዳምጣለን። አንድ ነገር እኔ አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር እኔ አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ ውጪ ምንም አልጨምርም። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ ውጪ ምንም አልጨምርም። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ ውጪ ምንም አልጨምርም። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። ያን አይነ ስውር ዮሐንስ ወንጌል ምዕራፍ 8 ላይ የተጻፈው ማነው ዓይኖችን የፈወሰ? ስለዛ ሰው ምን ትላለህ ባሉ ጊዜ እንደዚህ አለ፣ እኔ አንድ ነገር ነው የማውቀው፣ ኃጢአተኛ መሆኑን አላውቅም። እኔ አንድ ነገር ግን አውቃለሁ፣ ዓይኖቼን እንደፈወሰልኝ አውቃለሁ አለ። በሌላ ጊዜ ያገኘውና ኢየሱስን የእግዚአብሔር ልጅ እንደሆነ ራሱን በገለጠለት ጊዜ ወደቀና ሰገደለት ተብሎ እንደተጻፈ ኢየሱስ አንድ ነገር ብቻ እናውቃለን። በአንተ መወደዳችንን እናውቃለን። በአንተ መግባት እንደሆነልን እናውቃለን። ያ ሰይፍ በጀርባ ላይ አልቆ እነዛ ጨካኝ መላእክቶች ኤደንን የሚጠብቁ ሳይራሩልህ ጨፍጭፎ ሁሉን ነገር ከፍለ ለእኛ አንድ ነገር ሳታስቀር መንገዶችን ሁሉ ጠርገ፣ ሃሌሉያ፣ በደሚ መግባት ሆነልን። ያ መንገድ ተመረቀ በደም፣ ሃሌሉያ። ወንድሞቼ ብለ ልትጠራን አላፈርክብንም። አብ በአንተ ነው የሚያቀን። አብ በደምህ ውስጥ ነው የሚያየን። ከእግዚአብሔር ጋር ጥል ነበርን፣ በኃጢአታችንና በበደላችን ሙታን ነበርን። ነገር ግን ከክርስቶስ ኢየሱስ ሃሌሉያ የተነሳ እሱ የኃጢአትን ዕዳ ስለከፈለልን፣ እሱ የሞትን ጣር ስላጠፋ፣ እሱ ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ማስፈራት ወዴት አለ ብሎ ሲኦልን በርብሮ ቁልፍን ተቀብሎ እነሆ በሰማያት ሃሌሉያ በእውነተኛይቱ ድንኳን ተብሎ እንደተጻፈ የእውነተኛይቱ ድንኳን አገልጋይ እንደሚል ዕብራውያን ጻፊ እነሆ ደምህን ይዘህ የገባ የአብ ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ዛሬ ቀን እናስታውሳለን። ዛሬ በዛሬ ሰኞ ቀን እነሆ ጅራፍን ይዘህ ወደ መቅደስ ሄደህ ነበረ። በዛን ጊዜ አንተ ዓርብ ልትሰቀል ሰኞ ጅራፍ አንስተህ ነበረ ወደ መቅደስ የሄድከው። በቤት ውስጥ የሚነግዱትን እነዛን ቤቴ የአባቴ ቤት የጸሎት ቤት ይባላል ብለህ እነዛን ሁሉ ገለባብጠህ ወንበራቸውን ሁሉ ሰባብረህ እየገረፍክ ከመቅደስ ውስጥ እንዳወጣሁ ዛሬ ብትመጣ እኔ መቅደስ ነኝ፣ ወገኖቼ መቅደስ ናቸው። በመቅደሳችን ውስጥ ምን ይገኝ ይሁን? ምን ይታይ ይሁን? ኢየሱስ አንተ ነህ የምትመለከው አንተ ነህ ወይስ በሌላ እየሰገድን ነው? ሌላን እያሰደድን ነው ወይስ እግዚአብሔር አምላክ ሆይ በእርግጥ ለልጅ ሃሌሉያ ራሳችንን ሰሚት አድርገን እየኖርን ነው? ዛሬ እኔ ጸልያለሁ፣ ዛሬ ጸልያለሁ። ኢየሱስ ዳግመኛ ጅራፍ ከማንሳት በፊት ራሴን እቀድሳለሁ። ልቤ ላንተ የተቀደሰ ይሁን፣ ንግግሬ ላንተ የተቀደሰ ይሁን፣ አደራረጌ እግዚአብሔር አካሄዴ እነሆ በኢየሱስ ክርስቶስ ስም አገልግሎቴ ሁሉ የቅዱሳን ሕይወትና ኑሮ የቅዱሳን ትዳርና አገልግሎት የተቀደሰ እንዲሆን ሙሽራው ሊገለጥ ጫፍ ላይ ባለበት ሰዓት ሙሽሪት ከነዝርግፍ ጌጧ ያለፊት መጨማደድ እግዚአብሔር አምላክ ሆይ እንድትሆን ፈቃድ ነውና መንፈስ ቅዱስ ሆይ በምድር ላይ ያለው የሙሽሪትን ሃሌሉያ እነሆ እስከነ ክብሯ እነሆ እስከነ ጌጧ ኩል ካንተ ገዝታ ተኩላ ልጅን እንድትጠብቅ ሙሽራውን እንድትጠብቅ ነውና ዛሬ ጸልያለሁ። ይሄ ደም እኛን ይቀድሰን፣ ሕይወታችንን ይቀድስ፣ እጅ እግሮቻችን ይቀደሱ፣ ልቦናችን፣ ህሊናችን፣ አስተሳሰባችን ይቀደስ። እግዚአብሔር አምላክ ሆይ ይሄ የፈሰሰው ደም ውጪ ሌላ ደም አይፈስልንም። ሌላ የሚመጣ የለም። መለኮት ሰው ሆኖ መጥቷል። ወንድሜ እንደሰበከው ጌታዬ እነሆ ሊታመን የማይችል እግዚአብሔር እንዴት ሰው ሊሆን ይችላል? ሆነ ግን አንድ ሰው ፈለገ እግዚአብሔር በምድር ላይ አንድ የሚታዘዝ፣ አንድ የሚያከብረው፣ አንድ የሚገዛለትን፣ አንድ ጽድቅን የሚፈጽም፣ አንድ ጽድቅና እውነት በሕይወቱ የሚስማሙ line up የሚያደርጉ ሰው ፈለገ። እሱም ልጁን ኢየሱስ ክርስቶስን ሃሌሉያ ለእኛ በምድር ላይ ላከ። ቋንቋ ሊገልጥ ከማይችል ክብር ውስጥ ወጥተህ ወደ ምድር መጥተህ እነሆ ቀበሮች ጉድጓድ ወፎችም መኖሪያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም እስክትል ድረስ ስለኛ ተንከራተትክ። ወደ ዛፍ ፍሬ እስከምትሄድ ድረስ ሾላዎች ላይ ፍሬ እስከምትፈልግ ድረስ ተራብክ፣ ተጠማህ። የሺህ ተራሮች ላይ ያሉ በጎች ያንተ ሆኖ ሳለ የምትበላውን አጣህ። ስለኛ ተንከራተትክ፣ ስለኛ ባዶ አደረግክ ራስህን። ሚሊሻዎች መጥቶ ሲመቱ፣ ሲዘብቱብህ፣ ሲተፉብህ፣ ማን መታ ብሎ እነሆ ሲቀልዱብህ ዝም አልክ። በሸላቶች ፊት ዝም እንደሚል በግ አሁን ለእኔ ነው ቢላ የምትስሉት፣ አሁን እኔ ልታርዱ ነው አይልም በግ። ቢላ እየተሳለለት ገመድ እየተዘጋጀለት ዝም ብሎ ይመለከታል። እንደዛ ዝም አለ። በሸላቾቹ ፊት ዝም እንደሚል ቃል አልመለሰም። እኔና ወገኖቼን ከእስራት ልትፈታ፣ እኔና ወገኖቼን ከድቅድቅ ጨለማ ወደሚደነቅ ብርሃን ለማምጣት፣ ከሲኦል እስራት ለማምጣት፣ ከጨካኙ ሰይጣን መንጋጋ ውስጥ እኛን ልታወጣ እጆችህንና እግሮችህን ለስቃይ የዘረጋህ ኢየሱስ፣ እጆችህን ለስቃይ የዘረጋህ ኢየሱስ፣ ዛሬ ልባችንን እንድናጸዳ፣ ዛሬ ከኃጢአት እንድንለይ፣ ዛሬ ቅድስና ለእግዚአብሔር እንድንል፣ ዛሬ ሰብሰብ እንድንል፣ አቅምን እንድትሆነን፣ ጸጋን እንድታበዛልን እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም በብዙ ነገር እንገፋለን እንጂ አንጠፋም። እነሆ በኢየሱስ ክርስቶስ ስም ብንገፋ ብንገፋ ጸድቀን የምንቆምበት፣ ጸንተን የምንቆምበት አቅምና ጉልበትን እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። እጸልያለሁ። እግዚአብሔር ሆይ መወደዳችን ያልገባን እግዚአብሔር ስለወደደን ስለ ታላቅ ፍቅሩ ነው ይሄን ሁሉ ያደረገው። እግዚአብሔርን ያየ የለም፣ በአንድ እቅፉ ያለ ግን ተረከው ተብሎ እንደተጻፈ ኢየሱስ በምድር ስትኖርም አንተ በአብ እቅፍ ውስጥ ነበርክ። እዛ ውስጥ ሆነ ግን ትተርከው ነበረ፣ ትገልጠው ነበረ። ዛሬ እኛ በአብ እቅፍ ውስጥ እንድንኖር አንተም እኛን ይዘህ በአብ ቀኝ ተቀመጥክ። ከዛ የሚያንሸራትተን፣ ከዛ የሚያጎለን፣ ምድርዬ የሚያስብል አመል ሐሳብ እነሆ ስራ በኢየሱስ ክርስቶስ ስም ከኛ እንዲለይ እንጸልያለን። እግዚአብሔር አምላክ ሆይ ዓላማን ይዞ እንደተሰለፈ ሰራዊት፣ ጨክኖ ገስግሶ እንደሚከተል ሰው አቤቱ በኢየሱስ ክርስቶስ ስም አንተን እያየን ብቻ በኢየሱስ ክርስቶስ ስም መገስገስ ይሆንልን። ወጀቡን ሳንመለከት በአጀቡም ሳንያዝ እግዚአብሔር focus ኣችን አንተ ላይ ብቻ እንዲሆን፣ ኢየሱስ ላይ ብቻ እንዲሆን ጸጋ እንድታበዛልን እግዚአብሔር በሰበክነው እንድንኖር፣ እነሆ በሰማነው እግዚአብሔር አምላክ ሆይ እንድንኖር በኢየሱስ ክርስቶስ ስም እርዳን። ወንድሜን እግዚአብሔር አምላክ ሆይ አቴን ስለሱ በኢየሱስ ክርስቶስ ስም አመሰግንሃለሁ። ቤቱ፣ ትዳሩ፣ አገልግሎቱ፣ መውጣቱ፣ መግባቱ የተባረከ ይሁን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ጸጋ ይብዛለት። የቃልህን ምስጢር ግለጥለት። እግዚአብሔር አምላክ ሆይ የጥበብ መንፈስ በላዩ ላይ ይምጣ። የእውቀት መንፈስ በላዩ ላይ ይምጣ። ከሰማይ የሆነች ከአንተ ዘንድ የሆነች እግዚአብሔር አምላክ ሆይ ከምድር ያልሆነ፣ ከአጋንንት ያልሆነ፣ እግዚአብሔር ከስጋ ያልሆነ ጥበብ በኢየሱስ ክርስቶስ ስም በሱ እንድታስቀምጥ፣ በዘመናት መካከል እግዚአብሔር አምላክ ሆይ በልዩነት ቆሞ አምልጡ ብሎ እግዚአብሔር አምላክ ሆይ ሕዝብን አሕዛብን የሚጣራ እግዚአብሔር በኢየሱስ ክርስቶስ ስም እነሆ ሳያመቻምች ምሳር በዛፍ ስር ተቀምጧል፣ እነሆ ማታፈሩ ከሆነ ትቆረጣላችሁ እስከ ማለት የሚሰብክ አቤቱ የዘላለም አምላክ ቅዱስ እግዚአብሔር እንደዛ እንዲሆን ኢየሱስ ክርስቶስ ስም እጸልያለሁ፣ እጸልያለሁ። እግዚአብሔር አምላክ ሆይ ካናዳን አሳልፈህ ስጠው። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። የሚኖርበትን ከተማ አሳልፈህ ስጠው። እግዚአብሔር አምላክ ሆይ እነሆ ቤተ ክርስቲያኔን በዚህ እውነት ላይ እተክላለሁ፣ የገሃነም ደጆችም አይቋቋማትም ተብሎ እንደተጻፈ የሚቋቋመው አይኑር። በኢየሱስ ክርስቶስም በሱ ላይ የሚነሳ፣ በሌዊ ላይ የሚነሳ ወገቡ ይወጋ ተብሎ እንደተጻፈ በኢየሱስ ክርስቶስም በወንድሜ አገልግሎት ሕይወትና ትዳር መኖር መግባት መውጣት ላይ የሚነሳ ማንኛውም ነገር እግዚአብሔር ከአጋንንት ከስጋ የሆነ የፈረሰ ይሁን። እሳት ይብላው፣ እሳት ይብላው በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ የሰዎችን ልብ አሳልፈህ ስጠው። እግዚአብሔር አምላክ ሆይ የተማረ ምላስ ስጠው በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ካንተ ተምሮ ሃሌሉያ የሚያስተምር፣ ካንተ ሰላም ተቀብሎ እግዚአብሔር አምላክ ሆይ ለብዙዎች እረፍት የሚሆን ባሪያ እንድታደርገው በኢየሱስ ክርስቶስ ስም እንጸልያለን። ዘመናችን የተባረከ ይሁን። ቀሪ ጊዜያችንን ባርክልን። ስለ ምንቴ፣ ስለ ሜሪ እግዚአብሔር አምላክ ሆይ ስለዚህ ሕዝብ ሁሉ በኢየሱስ ክርስቶስ ስም ተመስገን። ሌሊታችን የተባረከ ይሁን። በተኛ ጊዜ እንቅልፍ የጣፈጠ ይሆናል ተብሎ እንደተጻፈ የሚጣፍጥ እንቅልፍ ስጠን። የታመሙ ሰዎች በመካከላችን ካሉ እግዚአብሔር አምላክ ሆይ እጸልያለሁ። በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። ጌታ ሆይ ይሄ ኢየሱስ ተገርፏል። የተገረፈው ሃሌሉያ ለእኛ ፈውስ ለመሆን ነው። እነሆ እንደ በጎች ተቅበዝብዛችሁ ጠፍታችሁ ነበረ፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ተብሎ እንደተጻፈ የተመለሰ ሕዝብ ይፈወስ። በቤት ያለ ሕዝብ እግዚአብሔር አምላክ ሆይ ከህመም ጋር አይኑር። እግዚአብሔር ከቀንበር ጋር አይኑር። በኢየሱስ ክርስቶስ ስም ማንኛውንም ቀንበር ከላያቸው ላይ እሰብራለሁ። የአስጨናቂ ዘንግ በኢየሱስ ክርስቶስ ስም የተሰበረ ይሁን። በኢየሱስ ክርስቶስ ስም ከራስ ጠጉር እስከ እግር ጥፍር ድረስ የተፈወሱ ይሁኑ። በተለይ በእግር ላይ ያለ፣ በአጥንት ላይ ያለ ህመም በኢየሱስ ክርስቶስ ስም የተፈወሰ ይሁን። በኢየሱስ ክርስቶስ ስም እነሆ ከተራራ ላይ እየወረደ ያ ለምጻሙ ሰውዬ ብትወድስ ልታነጻኝ ትችላለህ ብሎ በጸለየ ጊዜ፣ በጠራ ጊዜ ቆምክና ዳሰስከው። እነሆ እወድሃለሁና ንጻ አልከው፣ እሱም ነጻ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እግሮቻቸው የቅዱሳን እግር በኢየሱስ ክርስቶስ ስም በአንተ የተዳሰሰ ይሁን። አጥንቶቻቸው በአንተ የተዳሰሰ ይሁን። ፈውስ የልጆች እንጀራ ነው ተብሎ ተጽፏል። በኢየሱስ ክርስቶስ ስም ሕዝብ ይፈወስ። ሕዝብ እያዘነ በቤት አይቀመጥ፣ እያለቀሰ እግዚአብሔር አምላክ ሆይ እነሆ በቤቴ ደስ አሰኛችኋለሁ ብለሃልና በቤት ውስጥ እያዘነ አይቀመጥ ጌታ ሆይ፣ እያለቀሰ አይቀመጥ ጌታ ሆይ። በቤት ውስጥ ደስተኛ ይኑር እግዚአብሔር አምላክ ሆይ፣ ደስተኛ ሆኖ ይኑር። አቤቱ የዘላለም አምላክ ቀንበሮቻቸው በኢየሱስ ስም የተሰበሩ ይሁኑ። ማነቆዎች የተቆረጡ ይሁኑ። አላስኬድ ያለ እግዚአብሔር አላራምድ ያለ ማንኛውም ከአጋንንት ከሆነ ከስጋ የሆነ እግዚአብሔር አምላክ ሆይ ከየትኛውም ስንፍና የመጣም ቢሆን ዛሬ በኢየሱስ ክርስቶስ ስም እቆርጣለሁ፣ እቆርጣለሁ። በኢየሱስ ስም የተቆረጠ ይሁን። ሰላም ለሕዝብ ቤት ይሁን። ሰላም በጓዳቸው ይፍሰስ። ሰላም በመኝታቸው ላይ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ እነሆ ልጆቻቸው የተባረኩ ይሁኑ። እግዚአብሔር አምላክ ሆይ እነሆ ብፁዓን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናንተ የተባረካችሁ የእግዚአብሔር ብሩካን እነሆ ለጥፋት አትወልዱም። እነሆ ልጆቻችሁ የተባረኩ ናቸው። ልጆቻችሁ በእግዚአብሔር የተጠበቁ ናቸው። በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። ያፈነገጠ ልጅ ቢኖር ወደ መስመር እንዲመለስ፣ እግዚአብሔር የሳተ ቢኖር በኢየሱስ ክርስቶስ ስም recalculate አድርገን ይሆን ወደ መንገድ እንደምንመለስ በኢየሱስ ክርስቶስ ስም መልሳቸው፣ መልሳቸው። የኤማዎስን መንገደኞች መልሰህ የለ ኢየሱስ? ተስፋ ቆርጠው እየጠወለጋችሁ ወዴት ነው የምትሄዱት አልካቸው። የቁልቁለት መንገድ የጀመሩ ብላቴናዎች ካሉ እግዚአብሔር አምላክ ሆይ ዛሬ በመንገዳቸው ላይ እንድትቆም፣ ፈጥናችሁ ወደ ኢየሩሳሌም ተመለሱ እንድትል በኢየሱስ ክርስቶስ ስም ጸለይን፣ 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 ጸለይን። እነሆ በገሊላ ቀድማችኋለሁ ያልክ በኢየሱስ ክርስቶስ ስም በመንገዳቸው ላይ ቆመህ ትመልሳቸው ዘንድ በኢየሱስ ስም ጸለይን። ስለ ሁሉ ተባረክ፣ እንወድሃለን። ወዶኛልና አዳነኝ ተብሎ እንደተጻፈ ሁላችንንም ስለወደድክ ስላዳንከን ትሉ ከማይሞትበት እሳቱም ከማይጠፋበት ስለዳንን ስላመለጥን፣ ዘላለማችን ባንተ ስላማረ፣ ያልተፈጠሩ ቀናቶቻችን ሁሉ ባንተ ስላማረ እናመሰግንሃለን፣ እንወድሃለን። ባሪያህን ደግመህ ደጋግመህ ባርከው። ስለ ሁሉ ተመስገን። በወደድከው ብላቴና ሞቶ ባዳነን በልጅህ በክርስቶስ ኢየሱስ ስም ጸለይን። አሜን።
አሜን። ፓስተር ዩ መጀመሪያ አልነገርኩም፣ ይቅርታ። አሁን በዚሁ በጸሎት መንፈስ እንዳለ ለዓለምዬ እንድትጸልይላት፣ ኢትዮጵያ ናት ያለችው፣ እናቷ አርፈው ዛሬ ተቀብረዋልና ታስታምማቸው ከሳምንት በፊት ነበር የሄደችው። ለእሷና ለቤተሰቧ መጽናናት ጸልየክ በዛው ጨርስ።
መልካም፣ እሺ። ሃሌሉያ። መጽሐፍ ሲናገር ወገኖቼ ሆይ እግዚአብሔርን ስም ብዙ ብዙ ብሎ ይናገራል። መጽሐፍ ቅዱሳችን ላይ ወደ 700 ስሞች አሉ ይባላል እና ከዛ ውስጥ ደግሞ አንደኛው የመጽናናት ሁሉ አባት የሚል ስም ነው። ሃሌሉያ፣ ሃሌሉያ። ሰዎች ወገኖቼ ሆይ ለማጽናናት አይደለም የሚሄዱት። ከንፈር መጠው ይሄዳሉ። እነሱ ሲሄዱ እናረሳሳ ብለው ይሄዳሉ። እነሱ ሲሄዱ ሀዘኑ ወደ ሰውየው ይመለሳል። የሀዘንን ካባ ግን የሚያወልቅ፣ ከአጥንት፣ ከነፍስ፣ ከስጋ፣ ከመንፈስ ላይ የሀዘንን መንፈስ የሚያነሳ የመጽናናት ሁሉ አባት የተባለ፣ ሃሌሉያ፣ እግዚአብሔር አብ ግን እህቴን ያጽናናል፣ ቤተሰቡን ያጽናናል። ጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ስለ እህታችን እንጸልያለን። እግዚአብሔር አምላክ ሆይ ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ማስፈራት ብለህ ሞትን ያሸነፍክ ኢየሱስ፣ ዛሬ ተለይቶ ወደ አንተ የመጡት ነፍስ አንድ ቀን በእቅፍ እንደምናገኛቸው አንጠራጠርም። እኛ አማኞች ነን። ተራችን ሲደርስ ሁላችንም ተራ በተራ እንሄዳለን። የቀረነው ግን አንድ ነገር እናውቃለን፣ ዘላለማችን እንዳማረ። ይህ እውቀት ወደ እህታችን ልብ እንዲገባ፣ ወደ መንፈሷ እንዲመጣ፣ እግዚአብሔር አምላክ ሆይ በአብ ፍቅር በክርስቶስ ኢየሱስ ተስፋ እንደተጠቀለለች እንድታውቅ፣ አቤቱ የዘላለም አምላክ ጥልቅ ሐዘን ወደ ሐዘን መንፈስ እንደሚወስድ አውቃ፣ አቤቱ የዘላለም አምላክ የፍቅርን ለቅሶ ብቻ እንድታለቅስ የሐዘንን መንፈስ ከላይዋ ላይ እንመታለን። የሐዘንን መንፈስ ከላይዋ ላይ እንመታለን። አቤቱ የዘላለም አምላክ ቤተሰቡን እንድታጽናና፣ እሷን እንድታጽናና፣ ልቧን እንድትደግፍ፣ እግዚአብሔር ልቧን እንድትጠብቅ በኢየሱስ ክርስቶስ ስም አንተን እንልካለን። ከእኛ ርቃ ሄዳለች ጌታ ሆይ፣ ከአንተ ግን አልራቀችም። አንተ አብረህ ነው የሄድከው። አንተ ከእሷ ጋር አለህ። ልቧን እንድትደግፍ፣ አይዞሽ እንድትል፣ ማርያምን እንደዚህ አልካት፣ እነሆ ልጅሽ አልክ ኢየሱስ፣ እነሆ ልጅሽ አልክ። በመስቀል ላይ ሆነ እንኳ ያንን ትልቅ transaction እየሰራ ለሰው የሚገድ፣ ዛሬማ እንዴት ዛሬ በእረፍት እዛ ቁጭ ብለህማ እንዴት በጣም አብልጠህ ታስባለህ። ስለ እህቴ ጸልያለሁ በኢየሱስ ክርስቶስ ስም ልቧን እንድትደግፍ፣ እግዚአብሔር አምላክ ሆይ በአንተ እንድትደገፍ፣ በአንተ እንድትተማመን፣ እግዚአብሔር አንተ አዋቂ ነህ እንድትል፣ በስራ አልገባም እንድትል፣ ወደዚህ የመረዳት ባለጠግነት እንድታመጣት በኢየሱስ ስም ጸለይን። እናመሰግንሃለን። ስለ ሁሉ ተባረክ። በኢየሱስ ስም አሜን።